ሚስጥረ ሰማያት ሚስጥረ ኢትዮጵያ ፍልስፍና ክፍል 3 ዛሬ ይዘንላችሁ ቀርበናል። ይህ መጽሐፍ በጤንነት ሰጠኝ ወይም ደግሞ ወልደ ሩፋኤል የተከተበ መጽሐፍ ነው። እናንት የአዳም፣ የመልከ ጸዲቅ፣ የኖህ፣ የዮቶርና የበርካታ ደጋግና ሊቃውንት አባቶች ሀገር የኢትዮጵያ ቤተሰቦች እናንተ ስላላችኋለን ስለምትከታተሉንም እጅጉን አብዝተን እናመሰግናለን። በቅርቡ የጀመርነው እጅግ የተወደደው ሚስጥረ ሰማያትና ሚስጥረ ኢትዮጵያ ፍልስፍና የወዳጃችን የታላቅ ወንድማችን የጤንነት ሰጠኝ መጽሐፍ ትረካ ክፍል 3 ዛሬ በቀጥታ ወደ እናንተ ይዘንላችሁ እንቀርባለን። ከዚያ በፊት ግን አንድ ታላቅ የምስራች በዚህ ፕሮግራም መጨረሻ ላይ ይዘንላችሁ ቀርበናልና እሱን ሳትሰሙ እንዳትወጡ እንላለን። ምስራችሁን ሰምታችሁ ከስር comment ላይም የምትጽፉልን እውነት አለ። አሁን በቀጥታ አጓጊ ቦታ ወደ ቆመው ወደ ሚስጥረ ሰማያት ክፍል 3 ትረካ እናልፋለን። ሚስጥረ ሰማያት የመጀመሪያው ዓመት የመጀመሪያው ቀን። በዋሻ ውስጥ ተቀምጠን ሳለ የምንገኝበትን የዋሻ ክፍል የእሳት ነበልባል የሚመስል ከተገለጸው መጽሐፍ እየተነሳ የዋሻውን ክፍል ሸፈነው። ይህን ተደርቦ ውሃ ያዘለ ደመና የመሰለ ክስተት ስፍራውን ሸፈነው። ይህንን ተደርቦ የነፋስ ነውጽውጽታ የምንገኝበትን ዋሻ እናወጠው። በዚህ ክስተት የምንገኝበት ዋሻ ብርሃን በመጥፋቱ ከማይታወቅ ህዋ ላይ ተንሳፈን ተቀመጥን። ራሴን እጅግ ተጠራጠርኩት። የማየውን የሚሆነውን ነገር በእኔ አእምሮ ብቻ የተፈጠረ መሰለኝ። በድንጋጤ ውስጥ እያለሁ አጠገቤ የሚገኙትን ሽማግሌዎች ብመለከታቸው ሁሉም በተረጋጋ ስሜት ውስጥ ሆነው የሚገኙበትን ስፍራ በአድናቆት ሲመለከቱ አየኋቸው። ከትንሽ ቆይታ በኋላ ምንም እንኳን በአካባቢያችን ግዝፈት ኖሮ የሚታይ ነገር ባይኖርም እንደ ሽማግሌዎቹ የምንገኝበትን ስፍራ መመልከት ጀመርኩኝ። አሁን በምንገኝበት ስፍራ ላይ ከኛ በስተቀር ምንም የሚታይ ነገር የለም። የተቀመጥንበት የመደብ መቀመጫ እንኳን አይታይም። ይህ ልክ ድንገት በአካባቢያችን የምንመለከተው ነገር በሙሉ ሲሰወር የሚፈጠረውን ክስተት ይመስላል። ወይም ይህም ባይሆን የምንገኝበት ስፍራ ድቅድቅ ጨለማ ሲውጠው አንዳች ነገር እንደማይታይና ለእይታችን ማሳረፊያ ስፍራ እንደምናጣ ማለት ነው። ይህ እንዲያው የዚህ ስፍራ ሁኔታን ለመግለጽ የተጠቀምኩት ነው እንጂ አካባቢያችን ከነበሩት ቁሶች ውጪ እኛ ግን እርስ በራሳችን እንተያያለን። ከትንሽ ቆይታ በኋላ ከኛ ፊት ለፊት ከሚገኘው መነሻውና መድረሻው ከማይታወቀው በጨለማ ከተዋጠው ስፍራ እንደ ከዋክብት የሚያበሩ እጅግ ቁጥራቸው የበዛ የእንቁላል ቅርጽ ያላቸው ፍጥረታት ልክ ጨለማ ስፍራውን ሲለቅ በአካባቢው ያለው ነገር ሁሉ በእርጋታ እየተገለጠ እንደሚታይ በርቀት ይታዩን ጀመረ። ሁሉም በመጠን ተመሳሳይ ናቸው። በትኩረት ለተመለከታቸው ከብዛታቸው የተነሳ ስፍራ የጠበባቸውና አንዳቸው በአንዳቸው ላይ የተደራረቡ ይመስላሉ። በመካከላቸውም ፍጹም ዝምታ ሰፍኗል። ምንም እንቅስቃሴ በመካከላቸው አይታይም። ግርማ ሞገሳቸውም ያስፈራል። በዚህም ምክንያት ለበርካታ ሰዓታት እነሱን መመልከት አይቻልም። እነዚህ ፍጥረታት በዚህ ሁኔታቸው በአየር ላይ የተንሳፈፉ በሚመስል ሁኔታ ካለምንም እንቅስቃሴ ቆዩ። እጅግ ረጅም ከሚመስል ጊዜያት ቆይታም በኋላ ድንገት በእነዚህ ፍጥረታት መካከል እጅግ የሚያስፈራ መናወጥ ሲፈጠር ተመለከትን።
የእሳት ነበልባል የሚመስል፣ እሱን ተደርቦ ፍጹም የጨለማ ጽልመት የሚመስል፣ ይህንን ተደርቦ ነበልባላዊ ብርሃን የሚመስል፣ ይህንን ተደርቦ ውርጭና በረዶ አዘል የሚመስል የነፋስ ንውጽውጽታ፣ ይህንን ተደርቦ የታላላቅ ወንዞች ሙላትን የሚመስል ድምፅ ተሰማ። በአጠቃላይ ስፍራው ይህንን ነው ተብሎ ሊጠቀስ በማይችል ነውጥ ተሸፈነ። እኔም ግራ በተጋባና ፍርሃት በተሞላ ስሜት ውስጥ ሆኜ ሁኔታውን እመለከት ጀመረ። የምመለከተው እጅግ የሚያስፈራ ከመሆኑ አንጻር መንፈሴን ረበሸው። ይህ ሁኔታ ለተወሰኑ ጊዜያት ቆይቶ ቆመ። አካባቢው ወደ ተረጋጋ ሁኔታ ሲመለስ ቀድሞ የተመለከትናቸው የእንቁላል ቅርጽ ያላቸውን ፍጥረታት በቀድሞ ሁኔታቸው በድጋሚ አየናቸው። ከኔ ጋር የሚገኙት ሽማግሌዎች ከዚህ በፊት ይህንን ሁኔታ በተደጋጋሚ የተመለከቱት ይመስለኛል። በሁሉም ፊት ላይ የተረጋጋ ስሜት ይታይባቸዋል። እነዚህ እጅግ ለቁጥር የሚታክቱ ፍጥረታት እነማን ናቸው ስል አብረውኝ ከሚገኙ ሽማግሌዎች መካከል ቀድሞ ከታላቁ መጽሐፍ አጠገብ የነበሩትን ሽማግሌ ጠየቅኳቸው። እነዚህ መላእክት ናቸው። እንዲያው ቁጥራቸው ምን ያህል ይሆናል ቢባል እነዚህ መላእክት ዓለም ከተፈጠረ ጀምሮ ወደዚህ ምድር ሲወርድ የነበረውን የዝናብ ጠብታ ቁጥርና ወደፊት እስከ ዓለም ፍጻሜ ወደዚህ ምድር የሚወርደውን የዝናብ ጠብታ ቁጥር ያህል ይሆናሉ
ሲሉ ባጭሩ መለሱልኝ። ከፊት ለፊታችን በርቀት ወደሚታዩት ፍጥረታት ትኩረታቸውንም አደረጉ። እኔም ለራሴ እንኳን እስካሁን ወደዚህ መሬት የወረደውን የዝናብ ጠብታ ማወቅ ቀርቶ የአንድ ቀኑን እንኳን ቆጥሮ ማወቅ እጅግ አስቸጋሪ ነው ስል ስለነዚህ መላእክት ብዛት በሕሊናዬ ሳስበው የነበረውን ተውኩት። ከትንሽ ጊዜያት በኋላ በእነዚህ መላእክት ላይ ከዚህ በፊት ያላየነውን የለውጥ እንቅስቃሴ ተመለከትን። በመጠኑ ሰፋ ብለው የሚታየውን ክፍላቸውን ከላይ፣ በመጠኑ ጠበብ ብሎ የሚታየውን ሰውነታቸውን ደግሞ ከታች በማድረግ ሁሉም ቀጥ ብለው ቆሙ። በመቀጠልም እንቁላል ቅርጽ የነበረውን ሰውነታቸውን በቅደም ተከተል ይገልጡት ጀመረ። በመጀመሪያ ከታች በኩል የሚገኘው አካላቸው ሁለት ክንፍ መስሎ ሲገለጥ ተመለከትን። ቀጥሎ በመካከል ላይ የሚገኘው ሰውነታቸው ሁለት ክንፍ መስሎ ሲዘረጋ ተመለከትን። በመጨረሻ ከላይ በኩል የሚገኘው ሰውነታቸው ሁለት ክንፍ መስሎ ተገለጠ። ከተዘረጉት ክንፎቻቸው መካከል የሚታየው ከውስጥ በኩል የሚገኘው አካላቸው የሰውነት ቅርጽ ይመስላል። የእነዚህ መላእክት ክንፎቻቸው ስድስት ሲሆኑ ሁለቱ ክንፎቻቸው በግራ በቀኝ በኩል ከታች፣ ሁለቱ ክንፎቻቸው በግራ በቀኝ በኩል ከመካከል፣ ሁለቱ ክንፎቻቸው በግራና በቀኝ ከላይ ሆነው ይታያሉ። እነዚህ መላእክት ስድስቱን ክንፎቻቸውን ከዘረጉ በኋላ ልክ እንደ አዲስ ብርሃን እንዳገኙ ነፍሳት በአንድነት ሆነው በአንድ ስፍራ ላይ ብቻ ተወስነው ከወዲያ ወዲህ እየበረሩ ስፍራውን አወኩት። ይህን እንቅስቃሴያቸው ልክ ዝናብ አልፎ ፀሐይ ሲመጣ በአንድ ስፍራ ላይ ከወዲያ ወዲህ እየተዘዋወሩ በአንድነት ሲበሩ የምናያቸውን የትንኞችን እንቅስቃሴ ይመስላል። ከዚህ እንቅስቃሴያቸው በኋላ ሁሉም በመካከል ላይ የሚገኘውንና ከታች በኩል የሚታየውን ክንፎቻቸውን አጥፈው እንግዳ በሆነ ስሜት አካባቢያቸውን ማስተዋል ጀመሩ። ልክ ከእንቅልፍ የነቃ ሰው ግራ ተጋብቶ አካባቢውን ማስተዋል እንደሚጀምር ወይም አይምሮውን ስቶ የቆየ ሰው ወደ አይምሮ ሲመለስ በሐሳብ ተውጦ እንደሚታይ አይነት ክስተት ታየባቸው። በዚህ ሁኔታ ትንሽ ጊዜያት ቆዩ። እኛም የእነዚህን መላእክት ሁኔታ እያስተዋልን ባለንበት ወቅት ከመካከላቸው አንደኛው መልአክ በርካታ እሱን መሰል መላእክት አስከትሎ ከሌሎቹ ተለይቶ ወጣ። እነዚህ መላእክት ከሌሎቹ ተለይተው ሲጓዙ አንዳንድ ወቅት ለኛ ቀርበው፣ አንዳንድ ወቅት ደግሞ ለኛ ርቀው ይታዩናል። ከኛ ርቀው በምናያቸው ወቅት ከነሱ የሚወጣውን ብርሃናቸውን ብቻ ስለምንመለከት በጨለማ በአንድነት ተሰብስበው የምናያቸውን ከዋክብት ይመስላሉ። ወደኛ ቀርበው በምናያቸው ወቅት ሙሉ ቅርጻቸውንና እንቅስቃሴያቸው ጎልቶ ይታየናል። በዚህ ሁኔታ እነዚህ መላእክት ሲጓዙ ቆይተው ከኛ በስተኋላ ከሚገኘው ስፍራ ላይ ሲደርሱ ቆሙ። ከፊት ለፊታችን ከሚገኙት እጅግ በቁጥር በሚታክቱ መላእክትና ከነሱ ተለይተው በወጡት መላእክት መካከል ያለው ርቀት እጅግ ሰፊ ከመሆኑ የተነሳ በአንድ እይታ ሁሉንም ማየት አይቻልም ነበረም። ይህም በምስራቅና በምዕራብ አቅጣጫዎች መካከል ያለውን ስፋት ያህልም ይሆናል። በዚህ ሁኔታ የተወሰኑ ጊዜያት ካለፉ በኋላ ከኛ በስተኋላችን የሚገኙትን መላእክት እየመራ ይዟቸው የመጣው መልአክ እዚያው ስፍራ ትቷቸው ብቻውን ከኛ በላይ ከሚገኘው ስፍራ ላይ ወጥቶ ፊቱን ከፊት ለፊታችን ወደሚገኙት መላእክት መልሶ ቆመ። ከፊት ለፊታችን የሚገኙት መላእክትም ሁሉም ፊታቸውን ወደ እሱ መልሰው ቆሙ። በመካከላቸው ምንም የተፈጠረ ነገር ሳይኖር ከጥቂት ቆይታ በኋላ ይህ መልአክ ወደ መጣበት ተመለሰ። አንዳንድ ወቅት በመጠን ገዝፎና ጎልቶ ባይታየን ኖሮ ልክ በሌሊት በሰማይ ላይ በምናያቸው ከዋክብት መካከል የሚካሄድን ትዕይንት ይመስል ነበረ። ይህ መልአክ ለምን ከሌሎቹ መላእክት ተለይቶ ወጣ? ለምንስ አሁን ለብቻው ወደ ነበረበት ለመመለስ መንገድ ጀምሮ ተመለሰ? ስል ሽማግሌውን ጠየቅኳቸው።
ይሄ በእርጋታ እሱም መሰል ፍጥረታት አስከትሎ ከሌሎች መላእክት ተለይቶ ሲወጣ ያየኸው መልአክ ሳጥናኤል ነው። ምን ነው ስለምን ከሌሎቹ ተለይቶ መውጣት አስፈለገው ቢባል ቀደም ሲል የተመለከትከው ሕይወታዊ እንቅስቃሴ በመላእክት መካከል ተመሳሳይ የሆነ ለውጥ በእያንዳንዳቸው ላይ አላመጣም። አንደኛው በአንደኛው ላይ በመደራረብ የተፈጠረው መናወጥ እያንዳንዳቸው የተለያዩ ባህሪያት እንዲኖራቸው አድርጓል። ዛሬም ቢሆን መላእክት በእነዚህ ባህሪያቸውና ክብራቸው በዚህ ዓለም ላይ ሰልጥነው ይታያሉ። በእሳት ላይ የሰለጠኑ ማለት በእሳት ውስጥ በመመላለሳቸው የተሸለሙ መላእክት፣ በብርሃናት ላይ የሰለጠኑና የተሾሙ መላእክት፣ በጨለማ ላይ በመመላለሳቸው የተሾሙ መላእክት፣ በብርድና በውርጭ ላይ በመመላለሳቸው የተሾሙ መላእክት፣ በዚህ ዓለም ባሉ ታላላቅ ወንዞች ላይ ተሾመው የሚመላለሱ መላእክት፣ በዚህ ዓለም ባሉ ታላላቅ ወንዞች ላይ ተሾመው የሚመላለሱ መላእክት፣ በዚህም ዓለም እየተለዋወጡ በሚመጡ ክረምትና በጋ የተሾሙ መላእክት፣ በዚህ ዓለም በሚገኙ ነፍሳት የተሾሙ መላእክት ይገኛሉ። ይህ እንግዲህ በዚህ አስፈሪ ሕይወታዊ ሽግግር ወቅት ተፈትነው ያገኙት ባህሪ ነው። እናም ከነሱ ጋር ከነበረችው ጥበብ ተከፍሎ በወጣው የባህሪያቸው በሆነው እውቀት ተመርተው እኛ ማነን? ከየት ነው የመጣነው? ወደፊትስ ወዴት እንሄዳለን? የሚሉ ጥያቄዎችን እያነሱ ራሳቸውን መረመሩ። እርግጥ ነው የእውቀት ሁሉ መነሻ ራስን ከመፈለግ ይጀምራል። ይህ እንዴት ነው ቢባል እንዲያው ለጊዜው አእምሮውን ስቶ የቆየ ሰው ወደ አእምሮ ሲመለስ የሚያስባቸው ሐሳቦችን ይመስላል። የት ነው ያለሁት? እዚህ ማን አመጣኝ? የሚሉ ጥያቄዎችን መጀመሪያ ራሱን እንደሚጠይቅ ማለታችን ነው። ይሄ ባይሆን ከተኛበት ስፍራ ድንገት የነቃ ሰው ራሱን የሚያውቅበት ሂደትን ይመስላል። ይህ ሂደት የመላእክትን ትዕግስት የተፈታተነ ነው። ሁሉም እንደ ባህሪያቸው መጠን በእውቀት ላይ እውቀት እየጨመሩ ስለ ራሳቸው እጅግ ተመራመሩ። በዚህም ሐሳብ ተጠምደው የባህሪያቸውን ርቀት እስኪያውቁ ድረስ ተጉዘው ራሳቸውን ፈለጉ። ነገር ግን በዚህ ሂደት የባህሪያቸውን መጠን ከማግኘት ውጪ ወይም ይህንን የባህሪያቸውን መጠን ከማየት አልፈው ያገኙት የተለየ የሚባል ነገር አልነበራቸውም። በእነሱ አድራ ሕይወትን ከምትሰጣቸው ጥበብ አልፈው ሊሄዱ ግን አልቻሉም። ምንም እንኳን ራሳቸውን በእውቀት ፈልገው ለማግኘት ምንም ያህል ቢጥሩ
የእውቀት መጠናቸው በዚችው አስገኛቸው በሆነች ጥበብ የተገደበ ነው። እነዚህ ፍጥረታት የቀዳሚ ጥበብ ማደሪያ ቢሆኑም ከዚህ ጥበብ አልፈውና በእውቀት ረቀው መመራመር አልቻሉም። ይህንን ማድረግ የሚቻላቸውም ቢሆን ኖሮ ፈጣሪያቸውን ወይም አስገኛቸውን በቀላሉ አውቀው ባመሰገኑና ባከበሩ ነበረ። ከእነዚህ መላእክት ወገን የሆነው ሳጥናኤልም በዚህ ጥበብ ተመርቶ አስገኘውን ወይም ካለመኖር ወደ መኖር ያመጣውን ፈጣሪውን ለማወቅ አጠንክሮ በእውቀት ተራቀቀ። የባህሪው መጠን እስኪፈቅድለት ድረስ ተጉዞ ራሱን መረመረ። ነገር ግን ከእሱ የበለጠ ወይም አስገኚ ነው የሚለውን ማንንም ሊያገኝ ግን አልቻለም። ምክንያቱም ፍጡር ፈጣሪውን በእውቀት ተመራምሮ ሊያገኘው አይችልም። ይልቁኑ ራሱን ለማወቅ ባደረገው ምርምር እሱ ከሌሎቹ መላእክት ይበልጥ አዋቂ መሆኑን ቢገነዘብ ከሌሎች መላእክት ራሱን ለየ። ይህ ልክ አዋቂ ሰው ካላዋቂ ሰው ጋር ራሱን ማወዳደር ሲጀምር ከሚያስተውለው ተነስቶ ራሱን እንደሚያከብርና እንደሚለይ ማለት ነው። እናም ሳጥናኤል ከሌሎቹ መላእክት ጋር ራሱን ሲያወዳድር የበርካታ እውቀት ባለቤት መሆኑን ተገነዘበ። እሱ በአንጸባራቂ እውነት እጅግ የከበረ ነው። ሌሎቹ መላእክት ግን በዚህ አንጸባራቂ እውቀት መጠን ሲመዘኑ ከሱ በታች ናቸው። እናም ሳጥናኤል ባለው የአንጸባራቂ እውቀት ኃያልነት ተጠቅሞ በሌሎቹ መላእክት ላይ ይሰለጥን ዘንድ ራሱን ለየ።
ሽማግሌው ንግግራቸውን አቋረጡ። በድጋሚ ሳጥናኤል በሁለት ሌሎች እሱን መሰል መላእክት በግራ በቀኝ ታጅቦ በመምጣት እቀድሞ ስፍራ ፊቱን ከፊት ለፊታችን ወደሚገኙት ፍጥረታት መልሶ ቆመ። የአሁኑ ሁኔታው የተለየ ነበረ። በዙሪያው የሚገኘው ብርሃን ከበፊቱ በተለየ እይታን በሚከልል ሁኔታ ደምቆ ይታያል። በዚህ ሁኔታ ለተወሰኑ ጊዜያት ከቆየ በኋላ አሁንም ወደ መጣበት ተመለሰ። ታዲያ ቀድሞ አብሯቸው ከነበረው መልአክ ተለይቶ ከወጣ በኋላ ስለምን ይመላለሳል? ስል ሽማግሌውን ጠየኳቸው።
ቀድሞ እንደተመለከትከው በመላእክት ዘንድ የመጀመሪያ የሆነው መለየት የተፈጠረው በሳጥናኤል አማካኝነት ነው። በእርግጥ ይህ መላእክት ሳጥናኤል የሚለውን የጥቅል ስሙን የሚያገኘው በዚህ ጊዜ ነው። ከሌሎቹ መላእክት ተለይቶ በመውጣቱ እንዲሁም በመለየት የመጀመሪያውን ክብር በመያዙ ከሌሎቹ መላእክት በተለየ ስም ተጠራ። እርግጥ ይህ ጥቅል ስሙ ነው። እንደምንመለከተው በባህሪ እሱን የሚመስሉ በርካታ መላእክት አብረውት ይገኛሉ። ነገር ግን እሱ የእነዚህን ስም ጠቅልሎ ያዘ። ልክ በድግስ ላይ የተከናወነው ሁሉ በደጋሹ እንደሚጠራ ማለት ነው። አቤት የእከሌ ያቀረበው ምግብ የጠመቀው ጠጅስ ቢሆን ብለን ስራውን ሁሉ ለደጋሹ እንደምንሰጠው ማለት ነው። ታዲያ ራሱን ከሌሎች መላእክት ለይቶ ሁሉ በእርሱ ከተጠራ በኋላ ምን ያመላለሰዋል ቢባል ሳጥናኤል ከመላእክት ተለይቶ ሲወጣ ሙሉ ክብሩን እንደያዘ ስለወጣ ልክ እንደምንመለከተው አስፈሪ የሆነው ግርማ ሞገሱ አብሮት ይገኛል። እናም በሱ ስር ያልሆኑትን ሁሉ በሱ ስር እስኪያደርጋቸው ድረስ እረፍት አጥቶ ሲመላለስ እናየዋለን
አሉ ሽማግሌው ፈገግ እያሉ። ሳጥናኤል ለሶስተኛ ጊዜ በርካታ እሱን መሰል መላእክትን ከኋላው አስከትሎ ከሚገኝበት ስፍራ ተነስቶ መጣም። የአሁኑ ሁኔታው ከበፊቱ እጅግ የተለየ ነው። እጅግ የሚያስፈራ ለውጊያ ተሰልፎ የሚጓዝ ሰራዊትንም ይመስላል። ከእሱ ጋር ለቁጥር የሚያታክቱ በርካታ እሱን መሰል ፍጥረታትም አብረውት ይገኛሉ።
አሁንም ከኛ በላይ ከሚገኘው ስፍራ ሲደርስ ፊቱን ከፊት ለፊታችን ወደሚገኙት መላእክት መልሶ ቆመ። ከትንሽ ጊዜያት በኋላ ከፊት ለፊታችን ከሚገኙት መላእክት መካከል የተወሰኑ ስፍራቸውን እየለቀቁም ከሱ ጋር ሄደው ተቀላቀሉ። እነዚህ ከፊት ለፊታችን የሚገኙ መላእክት ስፍራቸውን እየለቀቁ ወደ ሳጥናኤል እየሄዱ ሲቀላቀሉ ስንመለከታቸው በስበት ወደሱ የሚያመጣቸው እንጂ በራሳቸው ፍላጎት እየሄዱ ከሱ ጋር የሚቀላቀሉ አልመሰሉንም። ይህ ከሆነ በኋላ ሳጥናኤል ከሱ ጋር ያሉትን መላእክት አስከትሎ ወደ መጣበት ተመለሰም። ሽማግሌው ማብራሪያቸውንም ቀጠሉ።
የሳጥናኤል ጥያቄዎች የሆኑት ከየት መጣን፣ ወደፊትስ ወዴት እንሄዳለን የሚሉ ሐሳቦች በሌሎች መላእክትም እንዲፈጠር በማድረጉ መላእክት እርስ በርሳቸው እንዲለያዩ ምክንያት ሆነ። ይህንን ነገር በሕሊናቸው ያሳደሩ የኋላ የኋላ ይህንኑ እያብሰለሰሉ ልዩነቶችን እንደሚፈጥሩ ማለት ነው። ይህ የሐሳብ ልዩነት በመላእክት መካከል መቼም ሊቀየር የማይችል እንዲሁም በመካከላቸው ያለውን የባህሪ ልዩነት መግለጽ የቻለ ነው። ይህ እንደምን ሆነ ቢሉ ብርሃን ለጨለማ መገለጫ እንደሚሆን ወይም ክፋት ለደግነት መገለጫ እንደሚሆን ማለት ነው። እናም እነዚህ ሐሳቦች ያደሩባቸው መላእክት ግራ ተጋብተው ሳጥናኤል ያነሳቸውን ጥያቄዎች እያብሰለሰሉ ተረበሹ። ከመካከላቸው እሱ ያነሳቸውን ጥያቄዎች የተቀበሉ አሉ፣ እውነት ይሁን ሲሉም የተጠራጠሩም አሉ። ከመካከላቸው እሱ ያነሳቸውን ጥያቄዎች የተቀበሉ አሉ፣ እውነት ይሁን ሲሉም የተጠራጠሩ አሉ። የለም ይህ ስህተት ነው ሲሉም የተቃወሙ አሉ። ሁሉም እንደየባህሪያቸው መጠን የራሳቸውን አቋም አጠናክረው ያዙ። በዚህ ጊዜያት የሳጥናኤልን ሐሳብ የተቀበሉ እሱን ሄደው ተቀላቀሉ። ይህን የተጠራጠሩ የተቃወሙትና ጭራሽ ይህ ሐሳብ ያላደረባቸው ስፍራቸውን ሳይለቁ ባሉበት ቆዩ። ሌላው መላእክት ከተፈጠሩበት ቀን ጀምሮ እስከዚህ ድረስ ያለው ጊዜ በጥበብ ቢቆጠር 7 ይሆናል። ይህም በቅዱሳን መጻሕፍት አንድ ቀን ተብሎ የተጠቀሰው ግማሽ መሆኑ ነው። ይህንን እኛ በተፈጠርንባት በመሬት አቆጣጠር ከተመለከትነው የሽግግር ጊዜያቶቹን ትተን ዋና ዋናዎቹን ስንቆጥራቸው አሁን የሚገኝበት ደረጃ ለመድረስ በአማካይ 500 ዓመታት ፈጅቷል
አሉ ሽማግሌው። ከዚህ በኋላ በድጋሚ ሳጥናኤል ተመልሶ አልመጣም። እኛም በሁለት የተከፈሉትን መላእክት በተረጋጋ ሁኔታ ውስጥ ሆነው እናያቸው ጀመረ። ከፊት ለፊታችን የሚገኙት መላእክት ብርሃን ከበስተኋላ ከሚገኙት መላእክት 3 እጥፍ ደምቆ ይታያል። ይህም ከፊት ለፊታችን የሚገኙት መላእክት በቁጥር እጅግ በርካታ ስለሆኑ የተፈጠረ መሆኑ ስለገባኝ አብረውኝ የሚገኙትን ሽማግሌዎች ለምን ይህ ሊሆን ቻለ ስል ልጠይቃቸው አልፈለኩም። ከዚህ ከተረጋጋ ጊዜያት በኋላ ከፊት ለፊታችን ከሚገኙት መላእክት መካከል የተወሰኑት በአንዱ መልአክ መሪነት ተለይተው ወጡ። ሁላችንም ትኩረታችንን በእነሱ ላይ አድርገን ወዴት እንደሚሄዱ መከታተል ጀመርን። ቀድሞ ከሚገኙት ስፍራ ወደ ጎን ተጉዘው ከኛ በስተሰሜን አቅጣጫ ላይ ሲደርሱ ቆሙ። የእነዚህ መላእክት ብርሃን ከበስተኋላ እንደሚገኙት መላእክት በአንደኛው መልአክ ብርሃን የተዋጠ ሳይሆን የተለያየ የብርሃን መጠን ያላቸው 7 የሚሆኑ መላእክት ብርሃን በአንድነት የሚታዩበት ሆኖ በዙሪያቸው እጅግ በርካታ ለቁጥር የሚታክቱ መላእክት አብረዋቸውም ይገኛሉ። ከትንሽ ቆይታ በኋላ በስተሰሜን አቅጣጫ ከሚገኙት ውስጥ ከፍተኛ ብርሃን በሚያመነጩ መላእክት መሪነት 3 ሆነው ከሌሎቹ ተለይተው በመውጣት ቀድሞ ሳጥናኤል ቆሞበት በነበረበት ስፍራ ሲደርሱ ፊታቸውን ከበስተኋላችን ወደሚገኙት መላእክት መልሰው ቆሙ። በዚህ መካከል ምንም የተፈጠረ ነገር ሳይኖር እነዚህ ፍጥረታት ከትንሽ ቆይታ በኋላ ወደ መጡበት ተመለሱ።
እነዚህ 3 ሆነው ሳሉ በአንዱ መሪነት የሚንቀሳቀሱት መላእክት እነማን ናቸው? ለምንስ ፊታቸውን ወደ ሳጥናኤል መልሰው ቆሙ?
ስል ሽማግሌውን ጠየኳቸው።
ይሄ በጥቅል ስሙ ሚካኤል የተባለው መልአክ ነው። ከእሱ ጋር የሚገኙት ከከበሩት መላእክት መካከል የሆኑት ገብርኤልና ሩፋኤል የተባሉ መላእክት ናቸው። እንደምታየው መላእክት የሳጥናኤልን ሐሳብ መቃወም አቅቷቸው በሚገኙበት ወቅት እሱ ግን ወገኖቹን አስከትሎ ተለይቶ ወጣ። ይህ መልአክ የሳጥናኤልን ሐሳብ የተቃወመ የመጀመሪያው መልአክ ነው። ምን ነው ከዚህ ቀደም በሳጥናኤል ሐሳብ ያልተስማሙ መላእክት አልነበሩም ብንል እንኳን እነዚያ ስፍራቸውን ሳይለቁ በሐሳብ ራሳቸውን ለዩ እንጂ ተለይተው አልወጡም። ሚካኤል ግን እንደምናየው በሙሉ ክብሩ ሆኖ የሳጥናኤልን ሐሳብ ለመጣል ከፊት ለፊቱ ሄዶ ቆመ
አሉ። ወዲያው ንግግራቸውን አቋርጠው ከፊት ለፊታችን ወደሚገኙት መላእክት ይመለከቱ ጀመረ። ይህ ከሆነ ከትንሽ ቆይታ በኋላ ከፊት ለፊታችን ከሚገኙት መላእክት መካከል የተወሰኑት ተለይተው ወጡ። እነሱም ከኛ በስተደቡብ አቅጣጫ ወደሚገኘው ስፍራ ተጉዘው ቆሙ። በዚህ ሁኔታ መጀመሪያ ላይ በአንድነት ከፊት ለፊታችን ብቻ ስንመለከታቸው የነበሩት ፍጥረታት በአራት አቅጣጫዎች ላይ ሆነው አየናቸው። ከትንሽ ቆይታ በኋላ በስተደቡብ ላይ ከሚገኙት መላእክት መካከል አንደኛው ብቻውን መጥቶ ፊቱን በስተምዕራብ በስተሰሜን አቅጣጫ ወደሚገኙት ፍጥረታት አዙሮ ቆመ። በስተምዕራብና በስተሰሜን አቅጣጫ ወደሚገኙት ፍጥረታት አዙሮ ቆመ። ይህም ከትንሽ ቆይታ በኋላ በመጣበት ሁኔታ ተመልሶ ከወገኖቹ ጋር ተቀላቀለ።
ይህ የሚካኤል ሐሳብና የሳጥናኤል ሐሳብ መቀበል ያልቻለውና የተጠራጠረው እስማዚያ የተባለው መልአክ ነው
አሉ ሽማግሌው ባጭሩ። የሳጥናኤል ሐሳብ በጥቅሉ እኛ ከየት መጣን፣ ወደፊትስ ወዴት እንሄዳለን የሚል ከሆነ የሚካኤል ሐሳብ ምንድን ነው? አልኳቸው።
የሚካኤል ሐሳብ ለሳጥናኤል ጥያቄዎች ምላሽ የሰጠባቸው ሐሳቦች ናቸው። ለእነዚህ ጥያቄዎች መልስ እስክናገኝ ድረስ በትዕግስት እንጠብቅ የሚለው በጥቅሉ የሚካኤል ሐሳብ ነው። ይህንን በመጠኑ ለማብራራት ያህል በአምሳላዊ የእውቀት ትንታኔ መሰረት ማንኛውም ፍጥረት የተፈጠረበት በፍጻሜ ላይ የሚገኝ ሐሳብ አለው። ካለምንም ፍጻሜ ላይ የሚገኝ ሐሳብ የተፈጠረ የለም። ስለዚህ የሚካኤል ሐሳብ ይህንን በፍጻሜ ላይ የሚገኘውን ሐሳብ ስናውቅ ለእነዚህ ጥያቄዎች የሚሆኑ ምላሾችን ልናገኝ ስለምንችል እስከዚያው ድረስ በትዕግስት እንጠብቅ የሚል ነው። ይሄ ምን እንደማለት ነው? ብቻውን በስውር ቤቱን የሚሰራ ሰው በተለያዩ ስፍራዎች ምሰሶዎችን ቢያቆም ከሱ በስተቀር እነዚህን ምሰሶዎች ማን አቆማቸው? ለምንስ እነዚህን ምሰሶዎች አቆማቸው? የሚሉ ጥያቄዎችን መመለስ እንደማይቻል፣ ነገር ግን ይህ ሰው በስውር ቢሰራው የነበረውን ቤት ጨርሶ በግልጽ በቤቱ ውስጥ መኖር ሲጀምር ሁሉም ነገር እንደሚታወቅ ማለት ነው
ብለው ዝም አሉ። በዚህ ሁኔታ ላይ ሳለን በአራት አቅጣጫ ላይ የሚገኙት መላእክት ያሉበት ስፍራን ጨምሮ እጅግ አስፈሪ የሆነ አውሎ ነፋስ የሚመስል ክስተት ስፍራውን አናወጠው። በመጀመሪያው በስተምዕራብ አቅጣጫ የሚገኙት ሳጥናኤል የሚመራቸው መላእክት ይህንን መንቀጥቀጥና መናወጥ መቋቋም አቅቷቸው እየተውዘገዘጉ ስፍራቸውን ለቀው ከዚህ አስፈሪ መናወጥ ውስጥ ገቡ። በመቀጠል እስማዚያ የሚመራቸው መላእክት፣ ከዚያም ሚካኤል የሚመራቸው መላእክት፣ በመጨረሻም ባሉበት ጸንተው የቆዩ መላእክት ይህንን መናወጥ መቋቋም አቅቷቸው እየተውዘገዘጉ ሄደው ተቀላቀሉ። ይህም በዚህ ዓለም የሌለና ታላቅ የሆነ አውሎ ነፋስን ይመስላል። እንደ ትቢያ እስኪታዩ ድረስ በፍጹም ስፍራቸው እስከማይታወቅ ድረስ ተበተኑ። እኔም ይህንን ስመለከት በሕሊናዬ መላእክቱን በፊቱ እንደ ትቢያ የሚያደርጋቸው የሚለው ቃል ታወሰኝ። ይህ መናወጥ እጅግ በሚያስፈራና ለመናገር በሚያስቸግር ሁኔታ ቀጥሎ በመጨረሻ ላይ ከፀሐይ ጋር ሊነጻጸር ከማይችል ብርሃን ዙሪያ በአራት ምድር የተከፈለ ስፍራና
የዚያ አምሳል የሚመስል ግን በግልጽ የማይታየን ስፍራ ተገልጦ ታየን። ከታላቁ ብርሃን በስተምስራቅ አቅጣጫ በሚመስለው ምድብ ሶስት ስፍራዎች ይታዩናል። ከነዚህ ስፍራዎች መካከል አንደኛው ስፍራ ከታላቁ ብርሃን በቅርብ ርቀት ላይ ስለሚገኝ ታላቁን ብርሃን የተሸከሙ ይመስላል። ሁለቱ ከታላቁ ብርሃን ብዙም ሳይርቁ ከፊቱ ይገኛሉ። ታላቁ ብርሃን ግን ከብርሃኑ ግዝፈት ሳቢያ ቅርጹን ማየት አይቻለንም። በሁለተኛው ምድብ ውስጥ ሰባት ስፍራዎች ይታዩናል። እነዚህ ከታላቁ ብርሃን ሰሜን አቅጣጫ በሚመስል ስፍራ ላይ ይገኛሉ። በሶስተኛው ምድብ አንድ ስፍራ ይታየናል። ይህም ከታላቁ ብርሃን ምዕራብ አቅጣጫ በሚመስል ስፍራ ላይ ይገኛል። በአራተኛው ምድብ አንድ ስፍራ ብቻ ሲታየን ከታላቁ ብርሃን ደቡብ አቅጣጫ በሚመስል ስፍራ ላይ ይገኛል። በአጠቃላይ በታላቁ ብርሃን ዙሪያ የሚገኙት እነዚህ ስፍራዎች 12 ናቸው። ይህ የምንመለከተው ስፍራ ሰማያተ ሰማያት ነው አሉ ሽማግሌው። መላእክትም ከዚህ አስፈሪ መናወጥ ማብቃት በኋላ በአራቱም ስፍራዎች ላይ በእርጋታ እየሄዱ አረፉ። በመጀመሪያው ምድብ ላይ ከኛ ፊት ለፊት የነበሩትና ስፍራቸውን ያለቀቁት መላእክት በመጀመሪያው፣ በሁለተኛው ስፍራ ላይ ሄደው አረፉ። በሶስተኛው ስፍራ ላይ ግን ማንም አላረፈም። በሁለተኛው ምድብ ላይ በሚገኙት ሰባት ስፍራዎች ላይ ከኛ በስተሰሜን አቅጣጫና በሁለተኝነት ተከፍለው የወጡት መላእክት በሰባቱ ስፍራዎች ላይ ሄደው አረፉ። በሶስተኛው ምድብ በሚገኘው አንድ ስፍራ ላይ ከኛ በስተምዕራብ የነበሩትና ከሁሉም ቀድሞ የተለዩት መላእክት ሄደው አረፉ። በአራተኛው ምድብ በሚገኘው አንድ ስፍራ ላይ በስተመጨረሻ ተለያይተው የወጡትና ከኛ በስተደቡብ አቅጣጫ ይገኙ የነበሩት መላእክት ሄደው አረፉ። ሁሉም መላእክት ቀድሞ እንደነበራቸው ባህሪ ከአንድ ስፍራ በስተቀር በሁሉም ስፍራዎች ላይ አረፉ። ይህ በመላእክት ላይ ሲደርስ ያየነው መናወጥ እንደተመለከትነው እጅግ የሚያስፈራ በቃላት ገልጾ ለመናገር የሚከብድ ነው። ከዚያም በሰማየ ሰማያት በሚገኙ ስፍራዎች ላይ ሲያርፉ ያየነው ሂደት ልክ በነፋስ ፊት ያለ ገለባ ነፋሱ ሲያበቃ ወደ ምድር ተመልሶ እንደሚያርፍ፣ ይህም ካልሆነ በውሃ ውስጥ የተበጠበጠ አፈር መናወጡ ሲያበቃለት እየቆየ ከስር ሄዶ እንደሚዘቅጥ መሆኑ ነው አሉ ሽማግሌው። እነዚህ በአራት ምድብ ውስጥ የሚገኙት ስፍራዎች የመላእክት ማደሪያ ከሆኑ በኋላ ከማደሪያቸው የሚመነጭ የሚመስል ብርሃን ዙሪያቸውን ከቦ ታየም። በመጀመሪያው ምድብ በሚገኙት ሶስት ስፍራዎች ገና ጎህ ሲቀድ በሰማይ የሚታይ ወደ ቢጫ ቀለም የሚያደላ የረጋ ብርሃነ ሰማይ ዙሪያቸውን ከቦ ይታያል። በሁለተኛው ምድብ በሚገኙት ሰባት ስፍራዎች ዙሪያ ወደ አረንጓዴ የሚያደላ ንፋሳት የሚያማቱት የሚመስል ብርሃነ ሰማይ በዙሪያ ሰፎ ይታየናል። በሶስተኛው ምድብ በሚገኘው አንድ ስፍራ እንደ እሳት ፍም የሚንቀለቀል የሚመስል ወደ ቀይ ቀለም የሚያደላ ብርሃነ ሰማይ ዙሪያቸውን ከቦት ይታየናል። በአራተኛው ምድብ በሚገኘው ስፍራ የውሃ ማዕበል የመሰለ ወደ ሰማያዊ ቀለም የሚያደላ ብርሃነ ሰማይ በዙሪያቸው ይታየናል። ይህ በዙሪያቸው የምናየው ብርሃነ ሰማይ ነው። እስከዚህ ድረስ ያሉትን ፍጥረታት አስተውለ ከሆነ መላእክት ብሩህ ሰማያተ ሰማይ፣ ምድራዊ ሰማይ፣ ጨለማ፣ እሳት፣ ነፋስና ውሃ በእነዚህ ጊዜያት ተፈጥረዋል። ይህም በጥቅሉ ተወስዶ በቅዱሳት መጻሕፍት አንድ ቀን ወይም የመጀመሪያው ቀን ተብሎ ተጽፏል። በዚህ ሁኔታ የፍጥረታት የመጀመሪያው የሆነው ቀን ተጠናቀቀ
ብለው ሽማግሌው ወደ እኔ ተመለከቱ። በዚህ ሁኔታ በሰማየ ሰማያት የመጀመሪያው ዓመት የመጀመሪያው ቀን እንደተጠናቀቀ ሁላችንም የድካም ስሜት ተሰምቶን ስለነበረ ባለንበት አንቀላፋን። ውድ አድማጭ ተመልካቾቼ፣ ቤተሰቦቼ፣ የሀገሬ ሰዎች፣ በመጨረሻም የምስራች ያልናችሁን ዜና እነግራችኋለን። እስከዛሬ በእኛ ፕሮግራም ላይ የሰራናቸውን ፕሮግራሞች በሚመለከት የተለያዩ ጥያቄዎችን ስትጠይቁን ነበረ። ከዚህም ውጪ የተለያዩ ጥያቄዎችን ከተለያዩ ካነበባችሁት፣ ከሰማችሁት፣ ከምታውቁት አንጻር እየጠየቃችሁ ምላሽ ስጡን ስትሉን ነበረም። የተቻለንን ያክል እስካሁን ስናደርግ ቆይተናል። ዛሬ ከወዳጃችን ከወንድማችን ከጤንነት ሰጠኝ ወይም ወልደ ሩፋኤል ጋር ከተነጋገርን በኋላ ይህን የመጽሐፍ ትረካ ውስጡ ያሉትን እውነቶች ጨምሮ በተለይ ስለ ስውራን አባቶች፣ ስለ ጠልሰሞች ቶን በሚመለከትም ጭምር፣ ስለ ምስጢራዊ የረር ተራራ፣ ስለ ተሰወሩ ከተሞች፣ ስለ ሌሎች እጅግ በርካታ ጥያቄዎችን ዘንቀን ወደሱ ቀርበናል። እሱም በሙሉ ፈቃደኝነት ይህንን የእኛን ጥያቄና ከስር እናንተም የምታስቀምጡልንን የተለያዩ ጥያቄዎች አንድ ላይ ይዘን ወደሱ እንሄድና ጥያቄዎቻችሁንና ጥያቄዎቻችንን ለሱ እናቀርባለን። ውድ አድማጭ ተመልካቾቻችን፣ ይሄ ፕሮግራም እንዳያመልጣችሁ like እና subscribe አድርጉ። የዛሬውን ክፍል 3 ፕሮግራም በዚህ ያጠናቀናል። በሚቀጥለው እሁድ ቀጣዩን ክፍል ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን።